ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህትና ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የታላቁና የውዱን የአንቢያዎች አለቃ የሆኑትን የነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊህ ሚስቶች ስም ዝርዝር ሲሆን እኒህም ውድና እንቁ የሆኑት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ረሱሉ እንዲህ ሲሉ ማዕረጋቸውን ተናግረውላቸው ነበር። ሙእሚን ለሆነ ሁሉ የኔ ሚስቶች እናቶቹ ናቸው። ታዲያ ጉዳዩ እንዲህ ከሆነ ዘንዳ ስንቶቻችንን የእናቶቻችንን ስም ዝርዝር የምናውቅ? ታላቁና ውዱ የአላህ መልእክተኛ ሳይገናኟት እስከ ፈቷት ጭምር 14 ሚስቶች እንዳሏቸው ይታወቃል። እኒህን ውድና እንቁ እናቶቻችንን ሙሉ ታሪካቸውን ባናውቅ እንኳን ስሞቻቸውን ማወቅ የለብንም ይላሉ ጎበዝ። ግዴታ አለብን እንጂ። ዛሬ የምእምናን ሁሉ እናቶች የተባሉትን የረሱልን ሰላሙላሂ ወዐላ ዐለይሂ ሚስቶች በተቻለ መጠን በዝርዝር አንድ ባንድ እንመለከታለን። ይህ ማለት ረሱሉ ሲያገቧቸው የረሱል ዕድሜ ስንት ነበር? የሚስቶቻቸውስ? አብረው በትዳር የቆዩት ለምን ያህል ጊዜ እንደነበር፣ መች እንዳገቧቸው፣ ከረሱል ጋር ምን ያህል ጊዜ በትዳር እንዳሳለፉ፣ ከረሱል የወለዱት ልጆች ብዛትና ሌሎችን ጉዳዮች በዝርዝር እንመለከታለን። አሁን ቀጥታ ወደ ሜዳው እንግባ። የረሱል የመጀመሪያ ሚስት ሰይዳ ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ ስትሆን ረሱል ኸዲጃን ባገቡ ጊዜ የረሱል ዕድሜ 25 ነበር። የረሱል ሚስት ዕድሜም ደግሞ የእናታችን ኸዲጃ ማለት ነው። ብዙ ቀውሎች ሲኖሩ ወይንም ሪዋያዎች 25 ነበር ዕድሜዋ ተብሏል። 28ም፣ 30ም፣ 35ም፣ 40ም፣ 44ም፣ 45ም፣ 46ም ነው ተብሏል። ያገቧትም ከኑቡዋ በፊት በ15 ዓመት ላይ ሲሆን ከረሱል ጋር አብረው ያሳለፉት ደግሞ ለ25 ዓመታት ያክል ነው። ከረሱል የወለዱት ልጆች ብዛት 3 ሲሆን ፋጢማ፣ ጣሂር፣ ቃሲም ናቸው። ከረሱል በፊት የነበራት የትዳር ግንኙነት ሁለት ሪዋያዎች አሉ። አንደኛው ሪዋያ ልጃገረድም ናት አግብታ አታውቅም ሲሆን ሁለተኛው ሪዋያ ደግሞ አግብታ ታውቃለች የሚል ነው። ሁለተኛዋ የረሱል ሚስት ሰውዳ ቢንት ዘምዓ ረዲየላሁ ዐንሃ ስትሆን ረሱሉ ሰውዳን ሲያገቡ እድሜያቸው 50 ነበር። የሰውዳ እድሜ ደግሞ 66 ነበር። ከኸዲጃ ህልፈት በኋላ 10ኛ ዓመተ ኑቡዋ ላይ ያገቧት ሲሆን ከረሱልም ጋር አብራ የቆየችው ለ13 ዓመት ያክል ነው። ከረሱል በፊት የነበራትም የትዳር ግንኙነት አግብታ የምታቅ ሲሆን 5 ወይንም 6 ልጆች እንደነበሯትም ተዘግቧል። ሶስተኛዋ የረሱል ሚስት አይሻ ቢንት አቡበከር ረዲየላሁ ዐንሃ ስትሆን ረሱል ኒካህ ባሰሩ ጊዜ እድሜያቸው 55 ነበረ። የእናታችንም አይሻ እድሜ 6 ወይንም 7 ዓመት ነበር። በአንድ ጣራ ስር መኖር ሲጀምሩ የእናታችን አይሻ እድሜ አራት አይነት ቀውሎች አሉ። በ9 ዓመቷም ነው ተብሏል። በ13፣ በ14፣ በ17 ዓመቷም ነው ተብሏል። ከረሱል ጋር አብረው የኖሩት ለ8 ዓመታት ያክል ነው። ከረሱል በፊት የነበራትም የትዳር ግንኙነት ያላገባች ወይንም ልጃገረድ ነበሩ። አራተኛዋ የረሱል ሚስት ሐፍሳ ቢንት ዑመር ኢብኑል ኸጣብ ረዲየላሁ ዐንሃ ስትሆን ረሱልም ሐፍሳን ባገቡ ጊዜ እድሜያቸው 55 ወይንም 56 ነው ተብሏል። ከበድር ጦርነት በኋላ በሁለተኛው ወይንም በሶስተኛው ሂጅራ ላይ እንዳገቧትም ተዘግቧል። ከረሱልም ጋር አብራ የቆየችው 7 ወይም 8 ዓመት ነው ተብሏል። ከረሱል በፊት የነበራትም የትዳር ግንኙነት አግብታ የምታውቅ እንደሆነች ተዘግቧል። አምስተኛዋም የረሱል ሚስት ዘይነብ ቢንት ኹዘይማ ወይንም ኡሙል መሳኪን ትባላለች። ረሱልም ዘይነብን ባገቡ ጊዜ እድሜያቸው 56 ወይንም 57 ነው ተብሏል። በሶስተኛው ወይንም በአራተኛው ሂጅራ ላይ እንዳገቧትም ተዘግቧል። ረሱልም ከዘይነብ ጋር የቆዩት ለ2 ወይም ለ3 ወይንም ለ8 ወር ብቻ ነው። ከረሱል በፊት የነበራትም የትዳር ግንኙነት አግብታ የምታውቅ እንደነበረች ተዘግቦ እናገኛለን። ስድስተኛዋም የረሱል ሚስት ኡሙ ሰለማ ትባላለች። ረሱሉም ኡሙ ሰለማን ሲያገቡ እድሜያቸው 57 ነበር። የኡሙ ሰለማም እድሜ ተቀራራቢ እንደሆነ ተዘግቧል። ያገቧትም በአራተኛው ሂጅራ ላይ ነው። አብረውም የቆዩት ለ6 ዓመታት ያክል ነበር። ከረሱል በፊትም የነበራት የትዳር ግንኙነት አግብታ የምታውቅና የአራት ልጆች እናት እንደሆነች ተዘግቦ እናገኛለን። ሰባተኛዋም የረሱል ሚስት ዘይነብ ቢንቱ ጃህሽ ትባላለች። ረሱልም ዘይነብን ባገቡ ጊዜ እድሜያቸው 57 ነበረ። ያገቧትም በአራተኛው ሂጅራ ላይ ነው። አብረው የቆዩትም ለ6 ዓመታት ያክል ነው። ከረሱል በፊትም የነበራት የትዳር ግንኙነት ያገባች ስትሆን ባሏም ረሱል ያሳደጉት ዘይድ ነው። ስምንተኛዋም የረሱል ሚስት ጁወይራ ቢንት ሐሪሳ ረዲየላሁ ዐንሃ ናት። ረሱልም ጁወይራን ባገቡ ጊዜ 58 ወይንም 59 ዓመት ነበራቸው። የጁወይራም ዕድሜ 20 ነበረ። በአምስተኛው ወይንም በስድስተኛው ሂጅራ ላይ ነው ያገቧት። አብረውም በህይወት የቆዩት ለ4 ወይንም ለ5 ዓመት ነው። ከረሱል በፊት የነበራትም የትዳር ግንኙነት አግብታ የምታቅ እንደሆነች ተዘግቧል።
ዘጠነኛዋ የረሱል ሚስት ሶፊያ ቢንት ሁየይ ቢንት አኽጠብ ረዲየላሁ አንሃ ናት። ረሱልም ሶፊያን ሲያገቡ እድሜያቸው 60 ነበረ። ረሱልም ሶፊያን ሲያገቡ በሂጅራ ስድስተኛው ዓመት መጨረሻ አካባቢ ላይ እንደሆነ ተዘግቧል። አብረውም በህይወት የቆዩት ለ3 ዓመታት ያክል ነበር። ሶፊያም ከረሱል በፊት የነበራት የትዳር ግንኙነት አግብታ የምታውቅ እንደነበረች ተዘግቧል። 10ኛዋ የረሱል ሚስት ረምላ ቢንት አቡ ሱፊያን ወይንም ኡሙ ሀቢባ ትባላለች። ረሱሉም ኡሙ ሀቢባን ሲያገቡ እድሜያቸው 60 ነበረ። ሰባተኛው ዓመተ ሂጅራ ላይም እንዳገቧት ተዘግቧል። አብረውም በህይወት የቆዩት ለ3 ዓመት ያክል ነው። ኡሙ ሀቢባም ከረሱል በፊት አግብታ የምታውቅ ሲሆን የሁለት ልጆችም እናት ነበረች። 11ኛዋም የረሱል ሚስት መይሙና ቢንት ሐሪሳ ረዲየላሁ አንሃ ናት። ረሱሉም መይሙናን ሲያገቡ እድሜያቸው 61 ነበረ። የመይሙናም እድሜ 49 ወይም 51 ነው ተብሏል። ረሱሉም በሰባተኛው ሂጅራ በ11ኛው ወር ላይ እንዳገቧት ተዘግቦ እናገኛለን። አብረውም የቆዩት ለ2 ዓመት ከአንድ ወር ያክል ነው። ከረሱሉም በፊት የነበራት የትዳር ግንኙነት አግብታ የምታውቅ መሆኑን ተዘግቦ እናገኛለን። 12ኛዋም የረሱል ሚስት ማርያቱል ቂብጥያ ረዲየላሁ አንሃ ናት። ረሱልም ማርያቱል ቂብጥያን ሲያገቡ እድሜያቸው 60 ነበር። ማርያቱል ቂብጥያም እድሜዋ ከ20 ዓመት በታች እንደሆነ ተዘግቧል። ረሱሉም ማርያቱል ቂብጥያን ያገቧት በሰባተኛው ሂጅራ ላይ ነው። አብረውም የቆዩት ለ3 ዓመት ያክል ነው። ከረሱሉም የወለዱት ልጆች ብዛት አንድ ሲሆን ስሙም ኢብራሂም ይባላል። ከረሱል በፊት የነበራት የትዳር ግንኙነት ያላገባች ወይም ልጃገረድ ናት። 13ኛዋ የረሱል ሚስት ጉዘያ ቢንት ደውዳን ቢን አምር ወይንም ኡሙ ሸሪክም ትባላለች። ይህች ድንቅ የረሱል ሚስት ከረሱል በፊት አግብታ የምታውቅና አንድ ልጅ እንደነበራትም ተዘግቦ እናገኛለን። 14ኛና የመጨረሻዋ አስማ ቢንት ኑዕማን ትባላለች። ይህችም እንስት በጣም ቆንጆና ውብ እንደነበረች ይነገራል። በእናታችን አይሻና ሐፍሷ ተንኮል ረሱሉ ሳይገናኟት እንደፈቷትም ተዘግቦ እናገኛለን። ውድ አድማጮቼ፣ ትንሽ ማጠቃለያ ቢጤ ማለት ፈለኩኝ። ከረሱል ሰለላሁ ዐለይሂ ወአሊህ በፊት በነበራቸው የትዳር ግንኙነት ልጆች የነበራቸው አራት ሚስቶች ናቸው። እነሱም ሰውዳ ቢንት ዘማዓ ስድስት ልጅ፣ ኡሙ ሰለማ አራት ልጅ፣ ኡሙ ሀቢባ ሁለት ልጅ፣ ጉዘያ ቢንት ደውዳን አንድ ልጅ ነበራቸው። ለረሱሉ ሰላሙላሂ ዐላ አሊህ ልጆችን የወለዱ ሚስቶች ሁለት ሲሆኑ የመጀመሪያዋ ኸዲጃ ቢንት ኹወይሊድ ናት። ከሷም ሶስት ልጆችን ወልደዋል። ፋጢማ፣ ጣሂርና ቃሲም ናቸው። ሁለተኛዋ ማርየቱል ቂብጥያ ስትሆን ከሷም አንድ ልጅ ወልደዋል። ስሙም ኢብራሂም ይባላል። ረሱሉም ሰላሙላሂ ዐላ አሊህ ሶስት ልጃገረድ ሚስቶች የነበራቸው ሲሆን አንደኛዋ ኸዲጃ ቢንት ኹወይሊድ፣ ሁለተኛዋ አይሻ ቢንት አቡበከርና ሶስተኛ ማርየቱል ቂብጥያ ናቸው። ረሱሉም ሰለላሁ ዐለይሂ ወአሊህ ፈተው ወይንም ኒካቸውን አውርዶ የመለሷቸው ሁለት ሚስቶች አሉ። እነሱም እናታችን አይሻ ቢንት አቡበከርና እናታችን ሐፍሳ ቢንት ዑመር ረዲየላሁ አንሃ ናቸው። ረሱል ሰለላሁ ዐለይሂ ወአሊህ በሕይወት እያሉ ተቀድሟቸው ወደ አኼራ የሄዱ ሁለት ሚስቶች አሏቸው። አንደኛዋ እናታችን ኸዲጃ ቢንት ኹወይሊድ ስትሆን ሁለተኛዋ ዘይነብ ቢንት ኹዘይማ ረዲየላሁ አንሃ ናቸው። ውድ አድማጭ፣ አንድ ነገር ማለት እፈልጋለሁ። አንዳንድ የዕድሜና የዘመን ችግሮች ሊኖሩ ይችላሉ። እኔ ለጠቅላላ እውቀት ከመጽሐፍ እንዳገኘሁት ያስተላለፍኩት መሆኑ ይታወቅልኝ። እንግዲህ ወዳጆቼ፣ ለዛሬ እዚህ ላይ ይብቃን። በዱዓ አንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ይህንንና መሰል ትምህርቶችን ለማግኘት በዩቲዩብ እንማማር ብለው ከጻፉ ያገኙናል። አዳዲስ መልእክቶች እንዲደርሶ subscribe የሚለውን ይረገጡ። የደወል ምልክቱን እንዳይጫኑ፣ ይረብሽዎታል።